ከማስታወሻ ደብተራችን አዘጋጅና አቅራቢ አዲሱ ሽፈራው።
ዘወትር ሰላምና ጤና ከእናንተ ጋር ይሆን ዘንድ የምመኝላችሁ የተከበራችሁ የኤፍኤም 94.7 አድማጮች እንደምን ከርማችኋል? ይህ ዘወትር በዚህ ሰዓት የሚቀርብላችሁ የከማስታወሻ ደብተራችን ፕሮግራም ነው። አዘጋጅና አቅራቢው ደግሞ እኔ አዲሱ ሽፈራው። እንደተለመደው በዛሬው ዝግጅቴም እናንተን ይመጥናሉ ያልኳቸውን እነሆ በረከት ልላችሁ ተዘጋጅቻለሁ። ለመሆኑ ሰው ከራሱ ጋር ከተጣላ ከማንም ጋር እርቅ የለውም ማለት ምን ማለት ነው? አብራችሁኝ ቆዩ። ከራሱ ጋር የተጣላ ከማንም ጋር እርቅ የለውም። በራሱ የሚቆም ሀለፐ ሰማዩ ቢወርድ ከመሬት ፐለሃ ምድሩን ሰማይ ቢያወጡት በዚህና በዚያ ቢገለብጡት ልዩነት የለውም የፊደሉ ቃና። ቃል ውስጥ ካልጸረሰ ትርጉም እንዲቃና ከአዋና በቀር ሌላ ምንም የለም። በራሱ የሚቆም ፊደል አልተገኘም። በራሱ የሚቆም ፊደል አልተገኘም። በዮጋ እንቅስቃሴ በራስ መቆም ዋነኛ ነው። ጥሩ የደም ዝውውር እንዲኖረን ስለሚያደርግ ጭንቅላታችን በቂ አየር ያገኛል፣ ራስ ምታታችንም ይሻሻላል። ልክ እንደ ዮጋ መንፈስ በራስ መቆም ስንል በራስ መተማመን መቻል፣ ጥሩምባ በተነፋ ቁጥር አለመደንገጥ፣ ከማኅበርተኝነት ከወገንተኝነት መራቅ፣ እውነትና ልክ ለሆነ ነገር ራሳችንን መስጠት፣ በምክንያታዊነት መቆም፣ ነፋስ የማያወዛውዘን እንደወረደ እንደሚባለው ሰው መሆን ማለት ነው። አንድ ጥንታዊ ንጉሥ ነበሩ። ሀገራቸው ወደፊት የምትራመድበትን የስልጣኔ መንገድ አመቻችተው ማለፍ የፈለጉ የግዛቲቱን ወጣቶች ሰብስበው እንደምታዩት ዕድሜ እየገፋ ነው፣ አቅሜም እየደከመ ነው። ስለዚህ ከእናንተ መሃል የሚሰጠውን የቤት ሥራ ከሁሉ በተሻለ ኃላፊነትና ታማኝነት የሚወጣው ልጅ ለኃላፊነት ይመረጣል፣ የወደፊቱ መሪ ሆኖ ይታጫል አሏቸው። ንጉሡ የአብራካቸው ክፋይ የሆኑ ልጆች እያሏቸው ከነሱ መሃል መሪ ማጨት መፈለጋቸው ወጣቶቹ ተገረሙ። በንጉሳቸው አስተዋይነትና አርቆ አሳቢነትም ደስ አላቸው። በትንንሽ ማሰሮዎች ተዘጋጅተው የተቀመጡ የዘር ፍሬዎች ለእያንዳንዱ ልጅ ታደለ። ተንከባክበው እንዲያሳድጉትም አደራ ተሰጣቸው። ከአንድ ዓመት በኋላም ለመገናኘት ቀጠሮ ተይዞ ቀን ተቆርጦ ተሰነባበቱ። ዓመቱም ሞላ። ልጆቹም በቀጠሯቸው ቀን መጡ። የሚያማምሩ ተክሎች ይዘዋል። ከንጉሱም ፊት ቀረቡ፣ ከአንዱ ልጅ በስተቀር። ንጉሱ ከተቀመጡበት ተነስተው ልጆቹ ያመጡትን ቆንጆ ቆንጆ እጽዋት አንድ በአንድ መመልከት ጀመሩ። ይህኔ ባዶ ማሰሮ ታቅፎ ወደ መጨረሻው ለቆመው ልጅ ጓደኞቹ ንጉሱ ምን ይሉት ይሆን? ንጉሱ ምን ይሉት ይሆን? በማለት ተጨነቁ። መድረስ አይቀር የልጁ ተራ ደረሰ። ንጉሱ ልጁንና ማሰሮን በደንብ ተመለከቱ። ምንም ሳይናገሩ አልፈውት ሄዱ። ወደ ቤታቸው እንደተመለሱ ግን አስጠሩት። ይህኔ ልጁም ጓደኞቹም በፍርሃት ተዋጡ። ልጁ እየተንቀጠቀጠ ከፊታቸው ቀረበ። ከዙፋናቸው ብድግ ብለው ደስታ በተሞላበት ፈገግታ እቅፍ አደረጉት። እጁንም ይዘው ወደ ላይ ከፍ በማድረግ የወደፊቱ መሪ ይሄ ነው አሉ። አየህ ወዳጄ፣ ንጉሡ ለልጆቹ ያደሏቸው የዘር ፍሬዎች ተቀቅለው የመከኑ ነበሩ። ልጆቹና ቤተሰቦቻቸው ግን ተመሳሳይ ፍሬዎችን ዘርተው አጸደቁ። ተንከባክበውም አሳድገውም ይዘው መጡ። ልጁ ግን የወሰደው ፍሬ ከዛሬ ነገ ይበቅልልኛል እያለ በጉጉት ቢጠባበቅም ሊሆንለት አልቻለም። ቢቸግረው እናቱን አማከረ። የእሱ ጥፋት እንዳልሆነ አረጋገጠችለት። ዛሬ የመጣው ማሰሮውን ለመመለስ ነበር። በመምጣቱ ግን ሳይጸጸት አልቀረም። ምክንያቱም የጓደኞቹን ተክሎች ሲመለከት የእሱ እንደዛ ባለመሆኑ ቅር ብሎታል። የንጉሡን ፊት ላለማየት በጓደኞቹ የተከለለው ለዚህ ነበር። ይህች ጽዋ ከኔ ትለፍ አይነት። ወዳጄ፣ ክርስቶስ ይህች ጽዋ ከኔ ትለፍ ባለበት ጊዜ አልፋው ቢሆን ኖሮ የዓለማችን ታሪክ ሌላ ይሆን ነበር። ነገር ግን መሆን የሌለበት ነገር መሆን አልነበረበትምና አልሆነም። መሆን የነበረበት ደግሞ ሆነ። እያመመው እየተቸገረ መራራዋን ጽዋ ተጋተ። ፍዳውን በጽናት ጨረሰ። መከራውን ችሎ እውነትን አዳናት። ወዳጄ ልቤ፣ እውነትን ገድሎ ራስን ከማዳን ተቸግሮ እውነትን ነፃ ማውጣት ዘላለማዊነት ነው። ሶቅራጥስ፣ ብሩኖና ሌሎች ብዙ ፈላስፎች፣ ሳይንቲስቶች ራሳቸውን አሳልፈው በመስጠት ስልጣኔያችንን አትርፈዋል። አየህ ወዳጄ፣ በሕይወት መንገድ ላይ ልንጋፈጣቸው ግድ የሚሆኑብን ብዙ ነገሮች ያጋጥሙናል። ከእውነትና ከውሸት፣ ከመታመንና ካለመታመን መምረጥና የመሳሰሉት ጉዳዮች መጀመሪያ በአንድ አብይ ጥያቄ ይጠቃልላሉ። መኖር ወይ አለመኖር በሚባለው። ቀጥሎ ደግሞ መሰረታዊና ወሳኝ የሚሆነው መሆን ያለበት ምንድን ነው፣ እውነቱ የትኛው ነው የሚለው ጥያቄ ይከተላል። ወዳጄ፣ ትክክለኛውን መልስ መምረጥ ያንተና ያንተ ብቻ ፋንታ ነው። ውስጥህን ካዳመጥከው ይነግርሃል። ከዋሸኸው ግን ሕሊናህ ይፈርድብሃል። ሕሊናህ ደግሞ እውነት ነው። እውነት ደግሞ አንተ ማለት ነህ። ሌሎች ባያውቁብህም ውስጥህን ትጎዳዋለህ። ጉዳት ደግሞ ዕድሜህን ይበለዋል። አንድ ሁለት ምሳሌዎችን እንመልከት። አንድ ወደ ጦር ሜዳ የሚዘምት ወታደር አሸንፋለሁ፣ ልሞት ግን እችላለሁ ብሎ ይነሳል። መሸነፍን ወይም መማረክን እንደ አማራጭ አያስብም። እንዲያ ካሰበ መጀመሪያውንም ወታደር አልነበረም። ውትድርናን ለመኖሪያነት ለመጠቀም ከሆነ የተቀጠረው ራሱንም አገሩንም አታሏል። በሁለቱም ጎን ስለት አለ። እንዴት ሆኖ ይተኛል? እንዴትስ ይገላበጣል? ሽንፈትና ምርኮኝነት ከአቅም በላይ በሆነ ድንገተኛ አጋጣሚ ካልተፈጠረ በስተቀር እንደ ምርጫ ኩነኔ ነው። አንድ የፕሮቴስታንት ወይም ሌላ እምነት ተከታይ ግን እምነቱን ወደ ካቶሊክ፣ ቡዲዝም ወይም እስልምና ቢቀይር የሚከለክለው ነገር የለም። ጉሩ ራማ ክሪሽና ክርስትናም ሙስሊምም ሂንዱም ሆኜ አየሁት። ሁሉም ወደ አንድ ግብ የሚመሩ ግን የተለያዩ መንገዶች ናቸው እንዳለው ወዳጄ፣ የገነት በር አንድ ነው ቢባልም ወደዛ ይመራሉ የሚባሉት የእምነት መንገዶች አሁን አሁን ብዙ ሺህ ሆነዋል። ይህ ደግሞ ከፍተኛ ጥርጣሬ ፈጥሯል። በነገራችን ላይ እንደ ሬኒ ዴካርትስና ዴቪድ ሁም አይነት ፈላስፎች ማንኛውም ነገር ለመኖሩ በማስረጃ እስካልተረጋገጠ ድረስ ጥርጣሬ ተገቢ ነው በማለት በምክንያታዊነት ላይ የተመሰረተ skepticism፣ systematic doubt የሚባሉትን ፍልስፍናዊ ዘይቤ ያስተሳሰባቸው አንኳር አድርገውታል። ለነገሩ ብዙ ሊቃውንት የሚስማሙበት ገነት ያለችው እዚህ ቅርብ ነው፣ እያንዳንዳችን ልብ ውስጥ። እዚችኛዋ ገነት ውስጥ ለመግባት መንገዱ ጠባብና አንድ ብቻ ነው። እሱም ለራሳችን መታመን ነው ይላሉ። ወዳጄ፣ ከቶውንስ ለራሱ ያልታመነ እንዴት ለሌላው ሊታመን ይችላል? ራሱን የማያከብርና የማያፈቅርስ ሌላውን ያከበረና ያፈቀረ መስሎ ቢታይ ውሸቱን ይመስለኛል። ከራሱ ጋር የተጣላ ከማንም ጋር እርቅ የለውም። ወዳጄ፣ ለራስ መታመን የእውነተኛ ደስታ ምንጭ ነው። ይህንን ጸጋ በሌሎች ሰዎች ቡራኬ የምንቀባው አይደለም፣ በእያንዳንዳችን ውስጥ እየተቀበረ በተግባራችን የምንፈነቅለው እሴት እንጂ። ከውስጣችን የሚፈልቀውን ማንነት እንዴት ከሌሎች እንጠብቃለን? በማለት ታላቁ ኮንፊሽየስ ይጠይቀናል። መልሱ የራሳችንን ዋጋ ማወቅና በራሳችን መቆም መቻል ነው። ይህንን ክብር ለጥቅም አሳልፈን ከሰጠነው በገዛ ፈቃዳችን የነፍሳችንን ብርሃን ማብሪያና ማጥፊያ በሌሎች አስነጥቀናል። ወደ ጋሪ ፈረስነት ተቀይረናል። በፈቀድነው ሳይሆን በተመረጠልን መንገድ ለመሄድ ተስማምተናል ማለት ነው። ወደ ታሪካችን ስንመለስ ልጃችን ለራሱ ታማኝ ሆነ፣ በራሱ ቆመ። በሌሎች ዓይን ግን ዝቅ ብሎ ነበር። ልዑልነትን በሕልሙም በእውኑም አስቦ አያውቅም ነበር። ግን ሆነ። እውነት ወለደው፣ ከፍ ከፍም አደረገው። ከፀሐይ እንደሚበራ ኮከብ ቦግ አለ። የተወደዳችሁ አድማጮች፣ ከራሱ ጋር የተጣላ ከማንም ጋር እርቅ የለውም። ለራስ መታመን የእውነተኛ ደስታ ምንጭ ነው። ይህንን ጸጋ በሌሎች ሰዎች ቡራኬ የምንቀበለው አይደለም፣ በእያንዳንዳችን ውስጥ የተቀበረ በተግባራችን የምንፈነቅለው እሴት እንጂ።
የሚለውን ምርጥ አባባል ተውሼ እናንተም ይህንን ቁም ነገር አጽንኦት እንድትሰጡልኝ በመጠቆም የዛሬ ዝግጅቴን በዚሁ አበቃው። ለምትሰጡኝ አስተያየት 0911 690955 ስልኬ ክፍት ነው። ጤና ይስጥልኝ።